ከዩኤስኤድ የስራ ኃላፊዎች ጋር ውይይት አድርገናል። ውይይቱ በትግራይ ክልል እየተካሄዱ ያሉ የሰብአዊ እርዳታዎችን እንደዚሁም አጠቃላይ ኢትዮጵያ እየተጓዘች ያለችበትን የለውጥ ሂደት ባህሪና የተገኙ ውጤቶችን፣ ያጋጠሙ ተግዳሮቶችን በተመለከተ ገለጻ አድርገንላቸዋል። በእኛ በኩል እሳቸውም የኢትዮጵያን ለውጥ በቅርበት እንደሚከታተሉት፣ ሲያደንቁትም እንደቆዩ፣ በርካታ ውጤቶች የተገኙ መሆናቸውን፣ ሁለንተናዊ በሆነ መንገድ በኢኮኖሚው፣ በሰብአዊ መብት አያያዝ እነዚህ ውጤቶች በጣም አበረታች ተምሳሌት የሆኑ ውጤቶች መሆናቸውን፣ እነዚህ ውጤቶች ተጠናክረው እንደሚቀጥሉ መልካም ምኞታቸው እንደሆነ፣ ኢትዮጵያ ለአሜሪካ መንግስትም በቀጠናው ጉዳይ ላይ ያላትን አስፈላጊነትና ተፈላጊነት ከግምት እንደሚያስገቡ፣ አሁን ያጋጠመን ተግዳሮት በተለይም የሕግ ማስከበር ዘመቻውን ተከትሎ ለምን ተገደን ወደዛ እንደገባን በእኛ በኩል አስረድተናቸዋል። ፈልገነው የመጣ ሳይሆን በ TPLF ውሳኔና ምርጫ የሆነ እንደሆነ፣ የኢትዮጵያን ሉዓላዊነት የተዳፈረ ተግባር ከመሆኑ አኳያ እንደኛ ቢያጋጥማቸው ምን እንደሚያደርጉ ጥያቄ ማንስተንላቸው ነበር ማለት ነው። ያደረግነው የህልውና፣ የሀገርን ሉዓላዊነት የማስጠበቅ ጉዳይ ላይ የተመሰረተ እርምጃ እንደሆነ አስረድተናል ማለት ነው። በድምሩ ተገደን የገባንበት ነው። ተገደን ከገባን በኋላ ደግሞ የሰብአዊ እርዳታና አገልግሎቱ በተሳለጠ መንገድ እንዴት መሄድ እንዳለበት ከባለድርሻ አካላት ጋር እንዴት ስንሰራ እንደቆየን፣ በቅርቡ ያደረግነውም የሰብአዊነትን ማዕከል ያደረገ የተኩስ አቁም የተናጠል ውሳኔ ዓላማው ምን እንደሆነ፣ ይሄን ተከትሎ የተፈጠሩ አደረጃጀቶች፣ አሰራሮችን ለመግለጽ ሞክረናል። በእነሱ በኩል ባይሆኑ እና ቢሆኑ ብለው ያሏቸውን አንስተዋል። የእርዳታ መጓተት ጋር ተያይዞ ያሉ ጉዳዮችን በተመለከተ አንስተዋል። ሂደቱን ማሳለጥ የሚያስፈልግበት አግባብ መኖሩን፣ የጀመርናቸው የሰብአዊ እርዳታና አገልግሎት ስራዎች በሁለንተናዊ መልኩ ተጠናክረው የመቀጠል አስፈላጊነታቸውን እንደዚሁ አንስተዋል። በእኛ በኩል እንደ መንግስት ያለንን ዝግጁነት፣ የትግራይ ህዝብ ህዝባችን ነው። የትግራይ ህዝብንና TPLF ን መቼም ቢሆን አንድ አድርጎ ተመልክቶ አያውቅም። መንግስት ፖለቲካንና ሰብአዊነትን መለየት የሚችል ነው። የፖለቲካ ተዋናያኑን በአግባቡ ለመያዝ የተደረጉ ጥረቶችንም በነገራችን ላይ አብራርተንላቸዋል እና እነዚህ ጉዳዮች በእኛ እምነት ምንድን ነው የሆነ ያለው የሚለውን እዚህ መምጣታቸው፣ በአካል መገኘታቸው ጥቅም እንዳለው ተገንዝበናል። ያላወቋቸው ያልነበሯቸውን መረጃዎች ለመስጠት አስችሎናል። ግራ የሚያጋቡ ወይም አወዛጋቢ የነበሩ ጉዳዮችን ለማጥራት የሚያስችል እድልም የፈጠረ ውይይት ነበር ብለን እናምናለን። በመጨረሻም ይሄ ሁኔታ ተጠናክሮ እስከ ቀጠለ ጊዜ ድረስ አብረን እንሰራለን። ኢትዮጵያ አሁንም አስፈላጊ ጠቃሚ አጋር ነች የሚል መልእክት ያስተላለፉበት ውይይት ነው ያካሄድነው። የተናጥል ሰብአዊነትን ማዕከል ያደረገ የተኩስ አቁም ውሳኔውን በተመለከተ እሱን ተከትሎ የሰራናቸው ስራዎች እንግዲህ አዲስ ወይም አማራጭ የማስተላለፊያ የመዳረሻ መንገዶችን ቀይሰን እየሰራን ነው የነበረው። በአውሮፕላንም ማድረስ የሚቻልበትን ስርዓት ዘርግተን እየሰራን ነው ያለነው። እነዚህ ስርዓቶች ላይ የአሰራር ስርዓታችን ምን እንደሆነ አስቀምጠናል። ይዘገያሉ፣ መኪኖች ይቆማሉ ብለዋል። ያ ደግሞ ቀደም ሲል 61 መኪኖች ያለምንም ችግር መሄዳቸውን፣ ነገር ግን በቅርቡ የቆሙት መኪኖች TPLF የአፋር ሕዝብ ላይ በወሰደው የማጥቃት እርምጃ ምክንያት የቆመ እንደሆነ፣ TPLF ስርዓት መያዝ ሲችል በኢትዮጵያ መንግስት በኩል የትግራይን ሕዝብ ለመታደግ የሚያስችል ዝግጁነት፣ ቁርጠኝነት ያለ መሆኑን አንዱ ይሄንን አስረድተናቸዋል። የአሰራር ስርዓቶቹንም ለማስገንዘብ ሞክረናል። በሌላ መልኩ ሂደቱን በተመለከተ ለምንድን ነው እዚህ የተደረሰው፣ ምንድን ነው የሆነው የሚለው ላይም የእኛን እንግዲህ ሚዲያው ሌላ ሌላው የሚያወራው አለ። የኢትዮጵያ መንግስት በዚህ ጉዳይ ላይ ምንድን ነው ያለው ሀሳብ የሚለውንም አስረድተናቸዋል። የፖለቲካ ሂደቱንም በተመለከተ የተሰጡትን እድሎች በሙሉ እምቢ ብሎ ወደዚህ አማራጭ ፈልጎ የገባ ድርጅት፣ ኢትዮጵያንም የኢትዮጵያን መንግስትም አስገድዶ ወደ እንደዚህ አይነት ጦርነት ውስጥ ያስገባ ድርጅት መሆኑን አስገንዝበናቸዋል ማለት ነው። በየትኛውም አማራጭ ማለት ያሉን እድሎች የየብስ አማራጮች በአማራ በኩልም በትግራይ በኩልም ያሉ የየብስ አማራጮች እስካሁን ያለውን ሂደት በተለይ በቅርቡ እየተሰራን ያለንበትን የአፋር አማራጭ በተመለከተ እዛ ላይ የተመረኮዘ ውይይት ነው ያደረግነው። እሱ ደግሞ እስካሁን ባለው ሂደት የ TPLF ጠብ ጫሪነት እና ህብረተሰቡን የማጥቃት ፍላጎት እስካላገደው ጊዜ ድረስ ችግር አይደለም የሚለውን I think እነሱም በደንብ የገባቸው ይመስለኛል። አሁን ጠጋ ብለው ሲያዩት የተገነዘቡ ይመስለናል። በእኛ በኩል እኛ ደጋግመን ያረጋገጥንላቸው እያስገባናቸው ያሉ ማሽነሪዎች አሉ፣ ሂደቱን የተሳለጠ እንዲሆን ለማድረግ እነዚህን የወሰድናቸውን ተጨባጭ እርምጃዎች ስላብራራን ብዙ በዛ ደረጃ እንደ ጉዳይ ሆኖ ለጊዜው አልመጣም። የምናየው ይሆናል በሂደት። በነገራችን ላይ ሌላው የተወያየ ነው እርዳታ ትግራይ መሄድ አለበት። ትክክል ነው፣ እየሄደም ነው ያለው። አማራ ክልልና አፋር ክልል ላይ በርካታ በ TPLF ጠብ ጫሪነት ምክንያት የተፈናቀሉ ዜጎች አሉን። እርዳታው ሁለንተናዊ መሆን አለበት የሚለው ሀሳብ ላይም ሀሳብ ተለዋውጠናልና አማራ ክልል የተፈናቀሉ ዜጎች አሉን ከ100,000 በላይ፣ ቁጥሩን ለጊዜው እናቆየውና አፋር ላይም እንደዛ በርካታ የተፈናቀሉ ዜጎች አሉን። ያው ቁጥሮች ስለሚጨምሩ ስለሚቀንሱ እሱ ይቆየንና ግን ብዙ ሺህ ዜጎች በ TPLF የጦርነት ፍላጎት ምክንያት የወሰድነውን የሰብአዊነትን ማዕከል ያደረገ የተናጥል ተኩስ አቁም ባለመቀበል ይልቁኑ ለራሱ የልብ ልብ እንዲሰማው በማድረግ እንደዚህ አይነት የጠብ ጫሪነት ሚናዎቹን እየተጫወተ ነው ያለው። ደጋግመን የነገርናቸው ለነሱ እርዳታው በአግባቡ እንዲደርስ ከተፈለገ ይሄንን ባህሪውን እንዲያቆም በግልጽ መንገር፣ አሽሞንሙኖ መንገር ሳይሆን፣ የሚመለከታቸው አካላት ማለት ሳይሆን በስም ጠርቶ የመንገር አስፈላጊነት ወሳኝ እንደሆነ ነግረናቸዋል።